የጦርነት መልኩ በመጽሐፍ ቅዱስ ሀሳብ ምን ይመስላል?
የአቤል መስዋዕት ምን አይነት መስዋዕት ነበር? የሰው ዘሩ ላይ DNA makeup ኡ ላይ የአውሬ ዘር አቀላቅለውበታል። ሰው እንደ አውሬ እየሆነ ያለበት ዘመን ነው ማለት ነው።
በግልጽ ክፉ የሆነውን ስም መላበስ አይፈልጉም። ባህሪውንና ተግባሩን ግን ማድረግ ይፈልጋሉ ነው።
የዓለም ፍጻሜና የዘመን ፍጻሜ አለ። አሁን ያለው የዓለም ፍጻሜ አይደለም፣ የዘመን ፍጻሜ ነው።
ይህ ትውልድ ደግሞ የሚዲያውን ጦርነት ካሸነፈና ቁጭ ብሎ በመደራደር፣ በመነጋገር፣ በመፋቀር ካሰበ፣ ካመነበት ያኛውን ጦርነት በጣም መሳሪያዎች ይዝጋሉ።
አሁን ኢራን ከ proxy ዎቿ ጋር ሆና እንዴት ጦርነቱን በየትኛው አቅጣጫ ላይ ልትለቀውና ልትጀምር እንደምትችል ግን ምንም መረጃው እስካሁን በእጃችን ላይ የለም።
ሲጣመር ጎግ ማጎግ ማለት ለመነሳት መጀመር ማለት ነው።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን?
ዓለም እንግዲህ በተለያዩ መንገዶች ውጥረት ላይ ናት። ከምንም ነገር በላይ ግን የጦርነቱ ዜናዎች ውጥረት ግን ከፍ እያለ እየመጣ ይገኛል እና ከዚህ ጋር ተያይዞ በዘመን ፍጻሜ ሀሳቦች ላይ እንግዲህ ጎልቶ በመጽሐፍ ቅዱስም በሀሳብ ላይ የተቀመጠ ነው። ትንቢታዊ የሆኑ ነገሮችም አሉበት በዚህ ዳራ ውስጥ ማለት ነው። ስለዚህ አሁን ዓለም የተጨነቀችበት ያለው የጦርነት አውድማ ስፍራዎችን አስመልክተን ከነዛ ጋር ተያያዥነት ያላቸውን ደግሞ ጦርነት መልኩ በመጽሐፍ ቅዱስ ሀሳብ ምን ይመስላል የሚለውን ነገር እንመለከተዋለን ማለት ነው።
ያው እንግዲህ ያው በመጨረሻዎቹ ዘመናት ላይ በማቴዎስ ወንጌልም በማርቆስም ሉቃስ ላይም እንደተቀመጠው በመጨረሻዎቹ ዘመን ጦርንም የጦርንም ወሬ ትሰሙ ዘንድ ይላል ግድ እንደሆነ ይናገራል። እንግዲህ ከዚህ ቀደም ጦርነት አልነበረም እንዲህ ዓለም ላይ፣ በመጨረሻዎቹ ዘመን ለምን ተለየ ብለን ልንጠይቅ እንችላለን። ጦርንም ይላል፣ ከዛ የጦርንም ወሬ ይላል።
ሚዲያ መሆኑ
ሚዲያ ነው። ሚዲያ እነ ቢቢሲ፣ እነ ሲኤንኤን፣ አልጀዚራ፣ እንደገና social media ው ሁሉ የተቋቋመበት ጊዜ ስለሚሆን ነው። ከዚህ ቀደም ድሮ በነበሩ ጦርነቶች ነበሩ፣ ግን የጦርን ወሬ ግን በአንዴ declare breaking news ብለህ የምታቀርብበት ሚዲያ የለም። ስለዚህ ከመጨረሻው ዘመን ምልክቶች መካከል አንዱ የሚሆነው ለዚህ ነው። ስለዚህ ጦርንም ይልና የጦርንም ወሬ breaking news ይላል። በአንዴ ዓለምን እንግዲህ ምን ማለት ነው? ሁለት አይነት የጦርነት መስኮች ወይም ግንባሮች ተከፍተዋል ማለት ነው በመጨረሻዎቹ ዘመን። በመጀመሪያዎቹ ዘመናት ላይ የነበረው ጦርነት ግንባር በጦርና በጎራዴ ወይም ደግሞ በጠመንጃም ቢሆንም በቀጥታ፣ ለምሳሌ ድሮ ገና ይሄ ዘመናዊው ሚዲያ ሳይቋቋም ወይም የዘመኑ ፍጻሜ ሳይሆን በፊት ባሉት ዓመታት ውስጥ ጠመንጃዎች ነበሩ፣ ነፍጦች ነበሩ፣ ይደረጉ ነበር። ለምሳሌ በአጼ ሚኒሊክ፣ በአጼ ቴዎድሮስ ጊዜ የእንግሊዞቹ ለወረራ ወይም ደግሞ ከቴዎድሮስ ጋር መዋጋት ሲመጡ ጥይት ይዘዋል፣ ጠመንጃ ይዘዋል። ግን የዛን ጊዜ ሚዲያ ግን አልነበረም። የጦር ወሬው በአንዴ break እንግዲህ አሁን ኢትዮጵያ ላይ መጥቶ ቆይቶ ነው የሚደርሰው። በአንዴ breaking news አትለውም። ለምሳሌ የዛን ጊዜ ቢኖር ኖሮ ሚዲያ በቀጥታ ዓለም ላይ በአንድ ጊዜ በአንድ ደቂቃ የእንግሊዝ ጦር ኢትዮጵያ ውስጥ ገባ ሰበር ዜና ተብሎ በአንድ ጊዜ break ያደርግ ነበር። ስለዚህ እዛን ጊዜ የነበረው ውጊያ በጠመንጃ ወይም ደግሞ በጦር በጎራዴ ጥንት፣ አሁን ያለው ሌላው ግንባር ተከፈተ ማለት ነው፣ የሚዲያ ጦርነት ይባላል። ስለዚህ የመጀመሪያዎቹ ዘመናት ላይ የነበረው የመጨረሻው ዘመን ላይ በእጅና በጎራዴ በጥይት በጠመንጃ ጦርነት አለ። ከዛ ውጭ ደግሞ በሚዲያም ጦርነት አለ ማለት ነው። ስለዚህ የትኛውን ግንባር ነው የምትዋጋው ነው?
በጣም ከባድ።
አዎ። ስለዚህ ሁለተኛውን ግንባር ማሸነፍ መቻል አለብህ ማለት ነው። ጦር ሜዳ ስትገባ ጦርነት ላይ አሁን በዚህ በመጨረሻዎቹ ዘመናት ላይ የሚዲያውን ወይ የወሬውን ወይም ደግሞ ሚዲያ የሚያቀብሉትን የመረጃ አቅምና የመረጃውን ጦርነትም ማሸነፍ መቻል አለብህ ማለት ነው። ስለዚህ ሁለት ጦርነት ታሸንፋለህ። አንደኛው በግንባር፣ አንደኛው ደግሞ በመረጃው። ሁለቱም የጦርነት ግንባሮች ናቸው ማለት ነው። ስለዚህ
በፖለቲካ ወሬ ሲወራ ድንገት ይቅርታ ስላቋረጥኩ፣ ይሄ ፕሮፓጋንዳ የሚባለው አይደለ?
አዎ፣ የፖለቲካ ፕሮፓጋንዳ ማለት ነው። ሰራዊት ይሰልፍለታል። ፕሮፓጋንዳ የሚነዛውን አካል ትቀጥሪያለሽ። ለምሳሌ በጣም ምዕራባውያን የሚጠቀሙበት አንዱ መንገድ ይሄ ነው። ስለዚህ ከፍተኛ የሆነ የሚዲያ በጀት ይመድባሉ። ሚዲያ በጀቱማ የጦር ግንባር ነው ማለት ነው። እዛ መሬት ላይም ደግሞ ጦር ግንባር መሳሪያ ይደግናሉ። እዚህም ደግሞ በጣም ከፍተኛ ኃይል የመረጃ ፕሮፓጋንዳ ኃይል ያደራጀው ኃይል ይዘህ ጦርነት ትገጥማለህ። ስለዚህ የመጨረሻው ዘመን ምልክቶች መካከል አንዱ ጦርንም እናያለን። ጦርነት በየቦታ ይሆናል። ከዛ የጦር ዜናዎች ደግሞ ሁለተኛው ግንባር በየቦታው ተከፍቷል። ልክ ነው። አሁን እንደዛ ነው። ከ100 ዓመታት በፊት እንደዛ ነው አልነበረም። አሁን ግን ስለዚህ ዘመን ፍጻሜ ውስጥ ነው ያለ ነው ማለት ነው። አንዱ ምልክት እሱ ነው።
አዎ፣ ከቤዝዬ ጋር ባለፈው ስናወራ ስለ በቀል ያወራን ጊዜ ላይ ትልቁ ጦርነት ስለ በቀል መጀመሪያ የማስመሰል ፊት ማሳየት ነው። ቀን ጠብቆ ማጥቃት ነው አይደለም።
ይሄ ሚዲያም ስራ ትልቁ ስራ ይሄ ነው። መጀመሪያ ዲፕሎማት የሆነ አካሄድ ይሄዳል። ህዝብን ሽሩሬ ማለት ምናምን አለ፣ ውስጥ ውስጡን ግን የሚገዘግዝ ነገር አለ። እና አጠቃላይ ጦርነቶች ባህሪያቸው ምንድን ነው? ከላይ መጀመሪያ በደብዳቤ፣ ድሮ በነበረበት information በደብዳቤ፣ በመልእክተኛ፣ በፖስተር፣ በምናምን በምናምን እየተደረገ ድርድር ይደረጋል። ከዛ ያለፈ ነገር ሲሆን ግን ወደ ጦር ሜዳ ይሄዳሉ። ከሁሉ የሚገርመኝ እንግዲህ የጦርነት ባህሪ ከተማ ውስጥ አይደለም። ምን ያህል ለህዝብ ጥንቃቄ እንደሚደረግ የምታውቂው አይሎ ሲመጣና በጣም dictator የሆኑ ትላልቅ እንትኖች ነገስታት ሲመጡ ነው እንጂ ከተማ ላይ ጦርነት የሚኖረው። ጫካ ገብተው ጉልበታቸውን ተፈታትሸው ድል ሲያደርጉ የዛ ከተማ ንጉስ ተሸነፈ ተብሎ ይሄኛውን ከተማ ይመጣና ያስገብራል፣ ይገዛል። ስለዚህ አሁን የምናያቸው ጦርነቶች አብዛኛዎቹ ከተማ ውስጥ ናቸው። የምን የሚዲያ ጦርነት ነው። ሁሉም የራሱ ገጽ የራሱ መስኮት አለው። ፌስቡክ፣ ቲክቶክ አይደለም፣ ማህበራዊ ሚዲያዎች እንዳለ መልካችንን የምናሳይበት ሳይሆን አፋችንንም አይናችንንም ሁሉ ቁጣችንን እያንዳንዱ የምንገልጽበት ስለሆነ እሱን ጦርነት አልፎ ነው የጥይት የሚማዘዙት። ስለዚህ ይሄኛውን እዚህኛው ላይ ነው እኛ ስራ መስራት ያለብን ብዬ አስባለሁ። ይሄ ትውልድ ደግሞ የሚዲያውን ጦርነት ካሸነፈና ቁጭ ብሎ በመደራደር፣ በመነጋገር፣ በመፋቀር ካሰበ፣ ካመነበት ያኛውን ጦርነት በጣም መሳሪያዎች ይዝጋሉ፣ ጥይቶች የሚተኩሳቸው ያጣሉ ብዬ አስባለሁ።
ወደ መስማማቱ
ዛሬ የምንማማረው የመጀመሪያው ትልቁ ጉዳይ ይሄኛው የጥይቱን፣ የባሩዱን፣ የሰልፈሩን ጦርነት ያ የትኛው ጦርነት ነው የሚለው ላይ ነው የምናተኩረው።
እሱ ነው ሐዋርያው ጳውሎስ ሁል ጊዜ መንፈሳዊ መዛግብቶችም የሚያስቀምጡት ይህንን ነው። ስለዚህ ሁል ጊዜ የጦርነት ግንባሩ አንድም ከስጋ፣ አሁን የስጋ እይታ አለ። በጣም በዛ ሰዓት ላይ በጣም ከፍተኛ ጦርነቶች ሁሉ ጊዜ የሚደረጉት በስጋ እይታ ስለነበረ ለሰዎች በደንብ ሲነግረን፣ እኛ ግን ጦርነታችንና ውጊያችን ስጋና ደም ጋር አይደለም አለ። ከስጋና ከደም በላይ ያሉ የአየር ላይ አለቆች፣ መናፍስቶች የሚባሉ፣ ስልጣናት የሚባሉ አሉ። እነዚህ አየር ላይ ተንሳፎ የሚኖሩ መናፍስቶች አሉ። Normally እነዚህ ከሰው ጋር ይሰሩ የነበሩ፣ የመቅደሳቸውን ወይም መቀመጫቸውን የሰው ስጋ አድርገው ይጠቀሙ የነበሩ መናፍስቶች፣ ነገር ግን ከሰው ጋር ልምድ አላቸው ማለት ነው። በጣም አደገኛ መናፍስቶች ናቸው። ከሰው ጋር ይሰሩ ነበረ። የሰውየው ግን ከሞተ በኋላ በጦርነቱ ተገድሎ ሊሞት ይችላል፣ ወይም ደግሞ በበሽታ ሊሞት ይችላል። Naturally ሰውየው ላይኖር ይችላል። እስር ቤት ገብቶ ሊሆን ይችላል። ስለዚህ እነዚህ መናፍስቶች አየር ላይ ያሉ ከሰው ጋር ልምድ ያላቸው በጣም አደገኛ መናፍስቶች አሉ። እነዚህ ከሰው ጋር በመስራት አደገኛ ልምድና እውቀት ስላላቸው ውጊያችን ከስጋና ከደም ጋር አይደለም፣ አየር ላይ ካሉ ስልጣናት አለቆች የሚባሉ አሉ፣ ከነሱ ጋር ነው የምንዋጋው፣ ይሄን እንዳትረሱ አለ። ስለዚህ ሁለተኛው የጦርነት ግንባር በዘመኑ ፍጻሜ ላይ ግልጽ ነው። ጦርነቱ መንፈሳዊ ጦርነት ነው። ስለዚህ የምናነሳቸው አሉ። አሁን የጎግ ማጎግ ጦርነት አሁን ያለው የጎግ ማጎግ አሰላለፉ ግልጽ ሆኗል። አሁን ግልጽ ሆኖ ቁጭ ነው ያለው። እኔ እንደውም እያልኩ ነበር ለቤዝም ራሱ በጣም የሚደንቀኝ የእግዚአብሔር ቃል ምን ያህል ሕያውና እውነት እንደሆነ ዘመኑን ጠብቆ እያንዳንዷን ትንቢትና ምልክት ስንመለከት አሁን ጦርነቱ የጎግ ማጎግ አሰላለፉ ግልጽ ሆኖ ከሩሲያ አንስቶ እስከ እስራኤል እና ኢራን ድረስ መጽሐፍ ቅዱስ ላይ በግልጽ የተቀመጠው ይሄ ጉዳይ ማለት ነው። አሁን ሰሞኑንም ያሉትንም አጠቃላይ የጦርነቱን አውዶች ዓለም ላይ ያሉትን በሩሲያና በዩክሬን በዚህ የሞሳ የሚለው ሞሳ ላይ መጽሐፍ ቅዱስ ላይ የሞሳ አለቃ ኢቶቤል ይለዋል። እነዚህ ሞሳ ሞስኮ ማለት ነው። እዛ አካባቢ ያለውን አንስተን እስከ እስራኤል ድረስ በተለይ ኢራን እና አሁን ነገ ከነገ ወዲያ ነው የሚጠበቀው። በማንኛውም ቀን በማንኛውም ሁኔታ የዚህ የጎግ ማጎግ የመጨረሻው አሰላለፍ ጦርነት ይጠበቃል በማንኛውም ሰዓት ላይ ማለት ነው። ስለዚህ ዛሬ ስሰማ በጣም የገረመኝ አሜሪካ ምንም ማቀው የስ ማቀው ነገር አለ፣ ጦርነቱን ሰሞኑን እንደሚጀምሩት እናውቃለን፣ መረጃው በደንብ በእጃችን ላይ አለ። ነገር ግን የማናቀው ነገር በሚል በግልጽ ለእስራኤል አዎ፣ እጄ የለበትም አይነት ነገር ነው።
እጄ የለበትም አይነት ነገር።
በግልጽ የማናቀው ነገር ቢኖር አሁን ኢራን ከ proxy ዎቿ ጋር ሆና እንዴት ጦርነቱን በየትኛው አቅጣጫ ላይ ልትለቀውና ልትጀምር እንደምትችል ግን ምንም መረጃው እስካሁን በእጃችን ላይ የለም። ስለዚህ ምን ማለት ነው? ከሩሲያ ጋር ነው ጨዋታውን የሚጫወቱት ማለት ነው። ምን ማለት ነው? ሩሲያው መንግስት በቀጥታ ከኢራኑ መንግስት ጋር በተነጋገሩባቸው ሰዓቶች ላይ ተረጋጉ ነው ያሉት። በስሜት ጦርነቱ እንዳትጀምሩ ተረጋጉት ነው። መረጃ feed እናደርጋቸዋለን፣ እንሰጣቸዋለን፣ አቅጣጫ እንሰጣቸዋለን። አብረን የተሰናሰነ ጦርነት ይሆናል ማለት ነው። ስለዚህ ልክ የውጭው የፑቲን ከፍተኛ ባለስልጣን የሆኑት ታላቅ ሰው በቅርቡ ኢራን ውስጥ መጥተው ባነጋገሯቸው ሰዓት ላይ የኢራን መሪዎችን በግልጽ ያስቀመጡላቸው ነገር ቢኖር ጦርነቱ እንዳትጀምሩት አሁን ነው፣ በቀናት ውስጥ ጀምራላችሁ፣ ሲጀምሩ ግን እንዴት እንደምታደርጉት እንዴት እንደምናደርግ እየተመካከረን የሚለውን ካወሩት በኋላ ነው ፑቲን ተነስተው የሚዲያ ጦርነት ይሄ ነው አይደለም? Diplomatic ነገር ማጣመም አካሄድ ነው። ስለዚህ ምን አሉ? ኢራን ይህን ጦርነት ስታደርጊ ጥንቃቄ አድርጊ የሚለውን ነገር በግልጽ ነገሩ። ጥንቃቄ አድርጊ ምን ማለት ነው? ኢራናውያን ማን ነው ሩሲያውያን፣ አዎ እስራኤል ውስጥ አሉ፣ ይኖራሉ። እነሱ አብዛኛዎቹ ያው ክርስቲያኖች ስለሆኑ የኦርቶዶክስ እምነት ተከታዮች ናቸው። ገዳማት አሉ እስራኤል ውስጥ በጣም ብዙ መንፈሳዊ ቦታዎች አሉ። እነዚህ ቦታዎች ላይ የሚኖሩ ሩሲያውያን አሉ። ለእነሱ የሚደረግ ጥንቃቄ አለ ማለት ነው። ስለዚህ በዚያም ጦርነቱን ብትጀምረው በዚህ ደግሞ የራስ ህዝብ አለ። ስለዚህ ኢራን የምታደርገው አካሄድ ላይ እዚህ አካባቢ ጥንቃቄ ማድረግ አንደኛው ነው። ሁለተኛው ነገር ደግሞ በሩሲያና በዩክሬን መካከል ያለው ጦርነት አሁን አቅጣጫውን ወዲያ ማዶ አድርጎት በጣም ከፍተኛ የሆነ የፖለቲካ አቅጣጫ እያስቀየሩት ይገኛሉ ሚስተር ፑቲንን ማለት ነው። ስለዚህ በዚህ ሰዓት ላይ እየሆነ ላለው እዚህ ጋር የሚቀሰቀሰው ጦርነት ከሩሲያ ጋር ተናበው ካልጀመሩት በቀር ነገርየው አደጋ ሊያመጣ ይችላል ማለት ነው። ስለዚህ ለዚህ ለሩሲያ ጥቅም እንዲህ አድርገው ያውሉታል። ይህን ጦርነት ያለውን ለሩሲያ ጥቅም እንዲውል መጠናት አለበት፣ አብረው መስራት አለባቸው ማለት ነው። አብረው እንዲሰሩ ደግሞ የ intelligence ወይም ደግሞ የስለላ አቅም ትልቁን ቦታ ይይዛል ማለት ነው። Still ጦርነቱ የመረጃ ጦርነት ነው ብለናል። ስለዚህ ወሬ ጦርንም የጦርነትንም ወሬ ትሰማላችሁ። ወሬ የሚለው አንደኛው የ intelligence ስራ ነው ወይም ደግሞ በመረጃ መተጋገዝ ነው። ስለዚህ የአሜሪካ የሲአይኤ document ኦች አሉ፣ ለዚህ ጉዳይ የወጡ document ኦች። እንደገና ደግሞ የራሷ የኢራን intelligence አለ። By the way የቀላል intelligence አይደለም። የኢራን የስለላ አቅም ቀላል አይደለም። Still የአሜሪካ የውትድርና አቅሟን hack እስከ ማድረግ ድረስ ሰሞኑን ብዙ መረጃ እየሰማን ያለ ነው። ይሄ ባለበት ደረጃ ላይ እንደገና የሩሲያና የኢራን እነዚህም ሁለቱ በሕዝቅኤል 38 ላይ የተቀመጡ ናቸው። ጦርነቱንም ሕዝቅኤል ሲያየው በግልጽ ነው የተመለከተው። ቁጭ አድርጎ በቪዲዮ ነው ያየው እና ሁለቱ ሲናበቡ ያያል። እዛ መጽሐፍ ቅዱስ ላይ በግልጽ ያስቀምጠው የተናበበ ጦርነት እንደሆነ በደንብ ታያለ። ስለዚህ ሩሲያና ኢራን ካልተናበቡ ጦርነቱ ልክ አይመጣም፣ ወይም የጎግና ማጎግ አሰላለፍ አይሆንም ማለት ነው። ስለዚህ አሁን ተናቦ ግልጽ የሆነ አነባበቡ ግልጽ ሆኖ script ተሰርቶ ነው ያለው። ይሄን ነገር እየተከታተሉ ማወቅና መረዳት ዘመኑ ለመዋጀትና ለማወቅ ይረዳል ማለት ነው።
በጣም የሚገርመው ነገር አሁን ያለው የኢራን የስለላ ድርጅት ከበፊቱ ከእስራኤል ከሞሳድ በጣም በተሻለ፣ እንዲያውም አዲስ የተፈጠረ ነው። ግን የእስራኤል የስለላ ድርጅት የጥንት ነው።
የጥንት ነው።
እንደ ሀገር ስትመሰረት በ1948 ዓመተ ምህረት የመጀመሪያው ፕሬዚዳንት ዴቪድ ቤንጎሪዮን አይደለም? የዛን ጊዜ ሲጀምሩ እሳቸው መጀመሪያ የመሰረቱት ስለላ ድርጅት ነው። ለምን መጀመሪያ ልክ በመጽሐፍ ቅዱስም ነቢዩ ሙሴ 10 ሰላዮችን ልኮ የምንወርሳት ያቺ ከተማችን ሀገራችን ምን አይነት ህዝቦች ከበዋታል ሲሄዱና ሰልሉ ብሎ በስለላ ነው የሚታወቁት።
እውነት ነው።
ግን ደግሞ እስራኤል እንደ ሀገር እንድትመሰረት ስለማይፈለግ እንደገናም የአርማጌዶን ጦርነት ያ ጦርነት ቢበዛ በኋላ የምናነሳው ሀሳብ አለ። ያ ቦታ የመጽሐፍ ቅዱስ የትንቢት ቦታ ስለሆነ የግዴታ ይስባቸዋል፣ ወደዛ ይሳሳባል። ግን ሳቢው ማን ነው? ሰዎች ናቸው ጉዳዩን የሚፈጽሙት። ግን ወደ ትንቢቱ የሚሳቡት ማን ናቸው? በውስጥ በኩል ጉዳይ የሚያስፈጽሙ ሌሎች መናፍስት አሉ ማለት ነው።
ትክክል ነው።
ከጦርነት ጋር ተያይዞ ጦርነት የሚለው ሀሳቡ ራሱ በመጽሐፍ ቅዱስ ምን አይነት መልክ አለው የሚለውን አይተን እንጀምር።
አዎ እንግዲህ መጀመሪያ ጦርነት የተጀመረው በአቤልና በቃየል ነው። ምክንያቱም መጽሐፍ ቅዱስ ላይ የመጨረሻው ዘመን ጦርነት ወንድም በወንድሙ ላይ የሚያነሳው ሰይፍ ነው ይላል።
ትክክል።
ስለዚህ ሲጀምር ጦርነት የተጀመረው በአቤልና በቃየል ነው። አቤል እግዚአብሔርን ይፈራ ነበረ፣ ቃየል ደግሞ እግዚአብሔርን ይንቅ ነበረ። መስዋዕት ሲያቀርቡ በእህቶቻቸው ተጣሉ፣ መስዋዕት አቀረቡ። ቃየል ደግሞ ለእግዚአብሔር የማይመጥነውን ግብስብሱን መስዋዕት አቀረበና ተናቀ። አቤል ደግሞ ጥሩን መስዋዕት አቀረበ እና ውሃን ጠጣ ብሎ ወደ ወንዝ ወሰደው። ከዛ ድንጋይ ላዩ ላይ ጫንበት። ከምን ተምሮ? በአየር ላይ ከሚበረው ከቁራ ተምሮ ይላሉ አባቶች ሲናገሩና ይሄ ምንድን ነው? የአቤልና የቃየል የመጀመሪያው ጦርነት ነው። የአቤል ደም ግን ወንድሜ ቃየል ገደለኝ እያለች ወደ እግዚአብሔር ጮኸች ነው የሚለው። በምድር የተከናወነው የደም መፋሰስ እንዳለ ሆኖ ወደ እግዚአብሔር ደግሞ የምታመለክት የንጹህ ሰዎች ደም አለች ማለት ነው። ስለዚህ እዚህ ጦርነት ውስጥ ማን ጣልቃ ይገባል? እግዚአብሔር። ቀን ጠብቆ የሚበቀል እግዚአብሔር ነው ብለን ያልነው ለዚህ ነው። ስለዚህ ጦርነት ማለት መጀመሪያ የሰው ልጆች የስሜት አለመጠባበቅ ነው። ሰዎች በስሜት መቀናናት ችግር ነው። ከዛ ከአቤልና ከቃየል ጦርነት በኋላ ደግሞ የመጀመሪያው የምድራችን ሞት ቀማሽ አቤል ቢሆንም በእጁ የሰው ነፍስ ያለበት እጁ የሚንቀጠቀጥ ድመት የገደለ እስኪባል ድረስ የጦርነት ኃይል ወደ ሰዎች እንዲተላለፍ ሆኖ እስከ ኖህ ዘመን ድረስ በጣም በጣም ግፍ የሚሰራባት ሆነች። እንዲያውም ዘፍጥረት ምዕራፍ 6 ላይ ምድር ወደ እግዚአብሔር ጮኸች ነው የሚለው። በመርከሷ ምክንያት ደም በመፍሰሱ ምክንያት ወደ እግዚአብሔር ጮኸች ይላል። ከዛ የእግዚአብሔር ልጆች የሚባሉት መንፈሳውያን የሚባሉት ደግሞ ኃጢአት በመስራት ከሌሎች ኃጢአት ከሚሰሩ ሰዎች ጋር ተዳቀሉ። ሌሎች ፍጥረቶች ተፈጠሩ። ራእይት፣ ኔፊሊም፣ ኒኤፍሊም እና ኔፊሊም ይላቸዋል። Giant ወይም ደግሞ monster የምንላቸው ማለት ነው። ተዳቀለ። የሰው ልጅ ሁለተኛ ሌላ ባዕድ ነገር በውስጡ ቀላቀለ። ጦርነቱ ስንት ሆነ? ሁለት። መጀመሪያ ከስሜቱ ጋር ነበር የሚጣለው።
ከዛ ደግሞ መንፈስ ተቀላቀለ። ከዛ ደግሞ ይሄው መንፈስ ያለባቸው ሰዎች ደግሞ ብዙ ቦታ ላይ ተባዙ ማለት ነው። እግዚአብሔር ድጋሚ በኖህ ዘመን 8 ሰዎችን ብቻ አስቀርቶ በውሃ ሙላት ምድርን ያጠፋት በጦርነት ምክንያት ነው፣ በደም መፋሰስ ምክንያት። ስለዚህ ጦርነት ከባድ ነው። ጦርነት ማለት እኔ ብቻ ጎልቼ ልታይ፣ ያንተ የበላይ ልሁን፣ አንተ ከኔ በታች ሁን፣ እንዲያውም እኩል ከኔ እኩል መሆን አይገባህም ብሎ ሰዎች የበላይነትን የሚያስቡበት ነው። ይሄ ደግሞ የማን ባህሪ ነው? ከዛ ከላይ የወደቀውን በትዕቢት ነው። ስለዚህ ጦርነት ይሄ ነው meaning ኡ መጀመሪያ።
በጣም ትክክል ነው። በጣም የሚገርመው አንድ ሰው አንድ ወቅት ላይ ጠየቀኝ ጥያቄ፣ በጦርነቶች መካከል አብዛኛው የእግዚአብሔር ጣልቃ ገብነት ይመጣል እንሰማለን። ታዲያ እግዚአብሔር ለምን ቀድሞ፣ የኢአማኒዎች ጥያቄ ነው by the way ይሄ፣ እና ለምን ቀድሞ ጦርነቱን አያስቆመውም? ለምንድን ነው ሰው ሲፋሰስ እግዚአብሔር ዝም ብሎ ያየው የሚል የኢአማኒዎች ጥያቄ ነበረ በአንድ ወቅት፣ አሁንም አለ። ግን ሰው የማያውቀው መንፈሳዊ ምስጢር እዛ ውስጥ ያለው ትልቁ ነገር ምንድን ነው? እግዚአብሔር ዋናው ዓላማው በምድርም በሰማይም ምን እንዲሆን ነው? ሰላም።
ሰላም እንዲሆን።
በቃ ምንም ሌላ ዓላማ የለውም። ሰላም፣ ፍቅር፣ መረጋጋት፣ ስክነት። በቃ እግዚአብሔር ይህን ህግ ነው ይዞ የፈጠረው። በቃ አለቀ። ከዛ ከመላእክት ወገኖች መካከል ይሄው የሳጥናኤል ነገድ free will ወይም ነጻ ፈቃድ ካላቸው የመጀመሪያ ያለው እሱ ነው። ነጻ ፈቃድ። ሌሎች መላእክቶች ፈቃድ ነው ያላቸው፣ ነጻ አይደለም። ምክንያቱም እግዚአብሔር አሳይቷቸዋል። ነጻ ፈቃድ ለርኩሳኑ መናፍስቶች አስቀድሞ ሳጥናኤል የተባለው ነገድ ነጻ ፈቃድ መስጠት ከኔ እንድትወጡ ያደርጋችኋል፣ ከኔ እንድትሸሹብኝ ያደርጋችኋል የሚል አንድምታ አለው ውስጡ። ስለዚህ ነጻ ፈቃድ የተሰጠው አንድ የሳጥናኤል ነገድ ነጻ ፈቃድ አላቸው መላእክት፣ ግን ነጻ ፈቃድ እንደፈለጉ የመሆን ማለት ነው፣ free will ያለው የሳጥናኤል ነገድ ውስጥ ነው ማለት ነው። ስለዚህ የሳጥናኤል ነገድ ነጻ የተሆነ ፈቃድ ተሰጠው። ነጻ ማለት በራሱ የፈለገውን ነገር ማድረግ ይችላል ማለት ነው። በእግዚአብሔር ጥበቃ ውስጥ ሆኖ ነገሮችን ማድረግና ከእግዚአብሔር ጥበቃ ውጭም እንደፈለኩ መሆን እችላለሁ ማለት የተለያየ ነገር ነው። ስለዚህ ያንን የሳጥናኤል ነገድ ነጻ ፈቃድ free will ተሰጥቶት ከተፈጠረ በኋላ ሲታይ የራሱን መንገድ መረጠ ማለት ነው። መንገድ ግን ምንን አመጣ ማለት ነው? የጨለማውን ዓለም manifest አደረገው ማለት ነው። እግዚአብሔር የሌለበት ቦታ ላይ የጨለማው ዓለም ነው የሚኖረው። ስለዚህ እርኩሳኖቹ እግዚአብሔር የሌለበትን ሲመርጡት ሞት የሚባለው፣ ሰላም እጦት የሚባለው፣ የጦርነት ሀሳቦች፣ የግድያ ሀሳቦች፣ ሌላ compete የሚያደርግ ወይም ደግሞ ከእግዚአብሔር ተቃራኒ የሆነ ምን ዓለም ምን ተፈጠረ? መንፈሳዊ ዓለም ተፈጠረ ማለት ነው። ያንን ዓለም እርኩሳኖች ይመሩታል። እሺ ደግሞ እግዚአብሔር እንደገና የሰው ልጅ መፍጠር ነበረበት። ለምን የፈጠረው የሰው ልጅን? በመፍጠሩ ተጸጽቷል ይላል። የተጸጸተው ቀድሞ እንደዚህ እንደሚሆን እግዚአብሔር ስለሚያውቅ ነው እንጂ እግዚአብሔር የጸጸተ አምላክ አይደለም። ማለት ባህሪው ነገን የሚያውቅ ነው። ነገር ግን ያውቀዋል። አዳም እንደሚወድቅ እኮ ያውቀዋል። ግን መላእክቶች ምንድን ነው ሌላ ማንኛውም ከእግዚአብሔር ከዚህ ከረከሰው መንደር ውጪ ያለው በጠቅላላ አሁን ምንም ጥያቄ እንዲኖርበት አይፈልግም እግዚአብሔር። Still ነጻ ፈቃድ ለሌላ ፍጥረት መስጠት አደጋ ነው። ላሳያችሁ ፍጥረት አዳም የሚባል በነጻ ፈቃድ፣ ነጻ free will፣ ነጻ ፈቃድ ከፈለገ ፍሬውን ከፈለገ እሳቱን አይደለ መምረጥ የሚችል፣ ያ ደግሞ እንዴት የሰው ልጅ ሊያጠፋ እንደሚችል፣ ፍጥረት ዓለሙን ከእግዚአብሔር ውጭ እንዴት ሊያደርገው እንደሚችል የሚያሳይ ነው ማለት ነው። ስለዚህ ሌላ በወደቀው ሳጥናኤል ፈንታ የሰው አዳምኤል መንፈሱ፣ የሰው ልጅ መንፈስ ነጻ ፈቃድ ሰጥቶ ተፈጠረ። ስለዚህ ከኛ ወገን ለመጀመሪያ ጊዜ ስጋ ማን ለበሰ? አዳም ለበሰ ማለት ነው። ቀጥሎ ከኛ ወገን ከሰው ወገን ቀጥሎ ሁለተኛ ስጋ ሔዋን ለበሰች አይደለ? እንዲህ እያለ እነ ቃየል እነ አቤል እያሉ ስጋ በተራ በተራ እየለበሰ ሰው ፍጥረት ሁሉ መወለድ ጀመረ። ግን ሲወለድ ነጻ ፈቃድ ይዞ ነው የሚወለደው። Which means እሳትና ውሃው መምረጥ ይችላል ማለት ነው። ያ ደግሞ በጣም አደገኛ ነው። አንድ ፈቃድ አለ። የእግዚአብሔር ፈቃድ መልካም ናት። የእግዚአብሔር ፍላጎት ለፍጥረት ዓለም ሁሉ ሰላም ነው። የእግዚአብሔር አምላካችን ፈቃዱ ፍቅር ነው። በቃ ከዚህ ውጭ ያለው እንደሚገድል አምላካችን ያውቃል። ግን ምን ስለማይቻል ፍጥረት ዓለሙ እኛ እኮ ሌላ አማራጭ ቢሰጠን ኖሮ በአንተ ግዞት ውስጥ አርገህን ነው እንጂ እኛ እኮ አማራጭ ቢሰጠን ኖሮ እንዳይባል አማራጭ ያለው ፍጥረት ሳጥናኤል የሚባለው ነገር ሲፈጠር ነጻ ፈቃዱን ተጠቅሞ በእግዚአብሔር ላይ አመጻ አይደለ? ስለዚህ free will በጣም አደገኛ ነው። ከ free will የተወለዱ ነገሮች መካከል አንዱ ጦርነት ነው። አምላካችን ግን የሚፈልገው የነበረው በቃ በሱ ፈቃድ ውስጥ ብንኖርለት ኖሮ፣ በሱ ፈቃድ ብቻ ብንኖር ጦርነት የሚባል ነገር አይኖርም ነበረ ማለት ነው። ስለዚህ ውጤቱ የምንድን ነው ማለት ነው? የ free will የነጻ ፈቃድ ውጤቱ አንዱ ጦርነት ሆነ። ቅድም እንዳልከው የአቤልና የቃየን የመገዳደሉ secret የተጀመረው በመንፈሳዊ ዓለም ላይ ነው ማለት ነው። You see፣ የሆኑ አሉ ከመወለዳቸው ወደ ስጋ ከመምጣታቸው አስቀድሞ በእግዚአብሔር ዓለም ላይ ፍላጎት ያላቸው፣ አምላክን እግዚአብሔርን የሚወዱት፣ ሌሎቹ ደግሞ አሉ ምን ችግር አለው ብሎ እግዚአብሔር ላይ ጸረ ሆኖ የሚነሱ አይነት አካላት አሉ ማለት ነው። አቤል ሲወለድ እግዚአብሔር ወገን ከሆኑት ወገኖች መካከል ያለው መንፈስ የአቤል የተባለ ስጋን ለበሰ። የቃየል ደግሞ ተቃዋሚ ከሆነው ወገን መጀመሪያም እኮ ወደ ምድር ሳይመጣም ስጋ ሳይለብስም አስቀድሞ መንፈስ ዓለም ላይ ያለ ነው አይደለ? መንፈስ ዓለም ላይ ያለ ተቃዋሚ የሆነ እሱ ደግሞ ስጋ ሲለብስ የቃየል ስጋ ነው የለበሰው ማለት ነው። እነዚህ ሁለቱ ዓለማት በዛኛው በመንፈስ ዓለም ላይ ጨርሰናል። እኛ በመንፈስ ዓለም ላይ ከሳጥናኤል ወገን የሚሰለፉና ከእግዚአብሔር ወገን የሚሰለፉ መናፍስታዊ ልክ መላእክት ኑሯችን ሆኖ ወደ ስጋ ስንመጣ ግን በትንሹ አንሰን በ gravity ተተዳድረን በመሬት ስበት ሕግ ውስጥ እንድንቀመጥ ነው አምላካችን ያደረገን። እንደፈለግን ከዚህ አሜሪካ መሄድ እንዳንችል ስጋ የሚባል በ gravity ና በስበት ሕግ በብረታ ብረት የተያያዘ አለ ማለት ነው። ወጥሮ የሚይዘው ህግ አለው ማለት ነው። አሁን የስበት ህግ አለን። ነፃ ሆነን በመላእክት መብረር አንችልም ማለት ነው። ስለዚህ ያለው ነገር ይሄን አድርጎ ካመጣው በኋላ ሁለት ዓለም በመንፈስ ዓለም ላይ ያለ ጦርነት አለ፣ ከመንፈስ ዓለም ያለ ውህደት አለ ማለት ነው። በመንፈስ ዓለም ላይ ካለ ውህደት መካከል አንደኛው የአዳምና የቃየልና የአቤል ጦርነት ይገኛል ማለት ነው። ወደ ምድር ሲመጣ የአቤል መስዋዕት ምን አይነት መስዋዕት ነበረ? ከአቤል ደም ሁሉ የተሻለ ደም ይለዋል ደግሞ የጌታችንን ማለት በጣም የሚገርም ነገር ነው። Secret ኡ እዛ ጋ ማለት ነው። ያ ደም የንጹህ ሰው ደም ነው፣ የአቤል ደም ማለት ነው። የቃየል ዘሮች ደግሞ አሁንም ገዳይ ናቸው። Still ገዳይ ናቸው። ስልጣን ላይ ቢወጡ ምስኪኑን ህዝብ ይገላሉ። የሆነ power ቢያገኙ still አሳዳጅ ናቸው፣ ገዳይ ናቸው። የማን ዘር ናቸው? የቃየል። የዲኤንኤ ኮዳቸው ራሱ የገዳዩ ወገን የሆኑ ከአውሬው ወገን የሆኑ እነዚህ ሰዎች እግዚአብሔርንም ጸረ አምላካዊ ሆነው የሚነሱ ናቸው። በእግዚአብሔር ላይ የሚያጉረመርሙ ናቸው። መቼም የእግዚአብሔርን ቃል ከፍተህ አእምሯቸውን ብታፈስበትም በሌላ በኩል መፍሰሱ አይቀርም። በፍጹም አመፀኞች እንደሆኑ፣ ገዳዮች እንደሆኑ፣ ከሳጥናኤል ወገን ጋር የሚተባበሩ እንደሆኑ አርያን ወገን ነን ይላሉ እኮ ምዕራባውያን ሲናገሩ፣ ምዕራባውያን እኛ ከአርያን ወገን ነን ይላሉ። ለምን? ያ ወገን ጸረ እግዚአብሔራዊ አማጺ ሆኖ የተነሳ ወገን ነው። ከዛ ወገን ነን ብለው በድፍረት ነው የሚናገሩት። ስለዚህ የቀደሙ አባቶቻችን እኮ እግዚአብሔርን የተከተሉት በቃ ስላላወቁ ነው። እኛ ግን አሁን ስለነቃን ስለበራልን፣ የጨለመው ዓለም በራላቸው አይሽ ስለበራልን አሁን እኛ በሰዶማዊነትም በምንም የቀደመው የተጣለው የነበረው ወገን ላይ Los Angels ምናምን የሚሉ ሎስ አንጀለስ ምናምን ሲሰይሙ ለቀደሙት ለነሱ አጋንንቶቻቸው አይደለም። ኢንግላንድን ሲሰይሙ ለቀደሙት ለጣሉ አጋንንቶቻቸው ዘመድ ነን ብለው ነው የሚሉት። ከቃየን ወገን ናቸው ማለት ነው። You see በቅኝ ግዛት ላይ ህዝብን ደም አስከፈሉ። በብዙ መልኩ በዓለም ላይ አሁን ያለውን ጦርነት ሁሉ secret society ን ሁሉ አደራጅተው የዓለምን ጦርነት ከስር ዲዛይን የሚያደርጉ የሚሰሩ ከቃየን ወገን ያሉ የጦርነት ደም በማፍሰስ የሚገብሩና የሚያስገብሩ ደም የሚያጣጡና የሚጠጡ ወገኖች አሉ ማለት ነው። ሌሎቹ ደግሞ የአቤል ወገኖች አሉ። ደግሞ አየህ ሁሌ ጊዜ እየተገደሉ ነው የሚኖሩት፣ እየተሰደዱ ነው የሚኖሩት። በቃ ከስር በቃ ሁሌ በመሰደድ በመገደል በምናምን ውስጥ ነው። ለምን ብልግናውን አይፈልጉትም። ገሎ የሚፈራ ነው።
ፈጣሪን የሚፈራ
ገሎ ስልጣን በመያዝ አይደለም፣ ወይም ደግሞ በደም ምክንያት ዓለማትን በመግዛት አያምኑም። በእግዚአብሔር ውስጥ ስለሆነ በመሸነፍ አሸናፊነትን የሚያምኑ ወገኖች ከአቤል ወገኖች ናቸው ማለት ነው። ስለዚህ ሁለቱ ዓለም ጦርነት አንደኛው መገለጫው ይሄ ነው ማለት ነው። ሁለተኛው ጦርነት ውስጥ ደግሞ ደም እናያለን ማለት ነው። በምድር ላይ ባሉ ጦርነቶች ውስጥ ደም ይታያል። ስለዚህ ደም ምንድን ነው? የጦርነቱ አንዱ አካል ነው። ቃየል አቤልን ሲገድለው ደም ነው፣ ግብሩ ደም ነው። You see ያንን ደም ርኩሳኖቹ ጠጡት፣ የአቤልን የንጹህ ሰው ደም። በተመሳሳይ ሁኔታ ደግሞ አቤል ግን ሰጥቶ የነበረው የመስዋዕት ንጹህ የሆነውን መስዋዕት ደግሞ አቅርቦ የነበረው ለእግዚአብሔር ነው። ይሄ ደግሞ ቃየን ከአቤል ደም ለመናፍስቱ ነው ግብር የሚያቀርበው። ስለዚህ በዚህ ደረጃ ውስጥ በዚህ ዲዛይን ውስጥ ያሉ ናቸው ማለት ነው። ስለዚህ የአምላካችን ዋነኛው ፍላጎቱ ሰላምና ሰላም ምድር ላይ እንዲወጣ ነው። ነገር ግን ምንም ማድረግ በማይቻል መልኩ መጀመሪያ ከወደቀ በኋላ ነጻ ፍቃድ ለፍጥረት ዓለሙ መሰጠት አልነበረበትም። ንጹሐን ቅዱሳን መላእክት የሚሉት እንደዛ ነው። ልክ ነው። ነጻ ፈቃድ ፍጥረት ዓለምን እንዴት እንደሚያጠፋ በሳጥናኤል ነገድና ቀጥሎ በአዳም ነገድ አየ ነው። ከአዳም ነገድ ውስጥ እኮ መልካሞቹ የሚያደርጉት ትግል ምንድን ነው? ከዛ ነጻ ፈቃድ ራሳቸውን አላቀው አይደለ? በእግዚአብሔር ፈቃድ ውስጥ በመኖር ከዛ አምላክን በማስከበርና በማክበር ለእሱ መስዋዕት በማቅረብ ከእሱ ጋር የመኖር ፍላጎት ምን ማለት ነው? በአምላክ ፈቃድ ቁጥጥር ውስጥ ብንኖር ይሻለናል። በአባታችን ቁጥጥር ውስጥ ብንኖር ሕፃን ልጅ ጥፋት አያጠፋም እንደማለት ነው። ስለዚህ ነጻ ፍቃድ ማለት ደግሞ ካደገ ከ18 ዓመት በኋላ ልጁ በነጻ የሚኖርበት ነው። እስከ 18 ዓመቱ በአባቱ እቅፍ ውስጥ አይደለ ልጅ በአባቱ ፈቃድ ውስጥ ነው የሚያድገው። አይሻለንም? አሁን በእግዚአብሔር ስናየው፣ በሰማይ ስናየው ልክ እንደ ቅዱሳን መላእክት በእግዚአብሔር ፈቃድ ውስጥ ታቅፎ ቢኖሩ ሞት የሚባለው አይኖርም፣ ጦርነት የሚባለው ነገር አይኖርም ነበር። ደም ማፋሰስ፣ ደም መፍሰስ አይመጣም ነበር። የነጻ ፈቃድ ውጤቱ አንዱ የዓለም ጦርነት እንደሆነ በግልጽ እንመለከተዋለን ማለት ነው።
በጣም ትክክል ነው።
ምንድን ነው እንግዲህ ያመጣነው ምሳሌ ዓለምን የሚወክል ነው። የአቤልም የቃየልም ልጆች ስላለ እዚህ ምድር ላይ፣ እኔ አሁን በምድር ላይ ስሙ ቃየል የሚባል ሰው ሰምተህ ታውቃለህ?
የለም። ግን በጣም የሚገርመው ጆን ማኬን ግን ነበረ። እኔ ሁሌ ነው የሚገርመኝ።
ቃየል የሚባል ሆቴል እኔም ተከፍቶ አይቻለሁ። ግን እንትኖች ናቸው የእነዚህ secret society ዎች።
Society ዎች ናቸው። ራሱ ጆን ማኬን ማለት ጆን ማክ ቃየን ማለት ነው። የሚገርመው ማለት ነው። ቃየል ነው የአባቱ ስም። ጆን ማኬን የአሜሪካ ፕሬዚዳንት ሆኖ ሊወዳደር የነበረው ሰው አሁን በህይወት የለም። ጆን ማኬን ማለት ጆን ቃየን፣ ቃየል ማለት ነው ስሙ። ኬን ተብሎ የሚጠራው ቃየል ነው በእንግሊዝኛ። እና ልክ ነህ፣ ብዙ የለም።
ምንድን ነው ይሄ የሚያሳየው? በምድር ላይ በግልጽ ክፉ የሆነውን ስም መላበስ አይፈልጉም፣ ባህሪውንና ተግባሩን ግን ማድረግ ይፈልጋሉ ነው። ስለዚህ ስታነሳ እንዳመጣኸው መምህር ምንድን ነው የቃየልን አስተሳሰብ ይዘው የቀጠሉ ትውልዶች ቢሞቱም አስተሳሰቡን ይዘው የቀጠሉ ግን መናፍስቶች አሉ። ምክንያቱም መንፈስ አይሞትም። እኛ ስንተኛ አይተኙም። ወገባችን ላይ ቁጭ ብለው፣ አልጋ ላይ የሆነ ቦታ ላይ ቁጭ ብለው እነሱ ነገ ሲነጋ ምን ላድርገው እያሉ የሚያቅዱ ናቸው። ስለዚህ የቃየልን ማንነት ይዘው የሚቀጥሉ አሉ። ለምሳሌ በኖህ ዘመን እግዚአብሔር ምን አደረገ ይላል? ስጋን በሙሉ አጠፋ ከስምንት ሰዎች በስተቀር፣ ከእንስሳት ደግሞ ሁለት ሁለት አድርጋችሁ መርከብ አስገቡ አለ፣ ዘር እንዲተርፍ። በመዳቀል ይሄ አሞራን ከፈረስ ጋር ምናምን እንደዚህ GMO እያደረጉ እያዳቀሉ ምናምን ብዙ ፍጥረታትን ሰዎችንም ጭምር ከእንስሳ ጋር እያዳቀሉ ብዙ giant የሆኑ ፍጥረቶች ነበሩ በኖህ ዘመን። ሲያላግጡበትም የነበሩት እነሱ ናቸው። ልክ እንደ ቃየል ኖህ ደግሞ፣ እንደ አቤል ኖህ ደግሞ የሚሳቅበት ፍጥረት ሆኖ ነበር ፈጣሪውን ስለፈራ ብቻ። ግን ደግሞ ኃይል ያለው ማን ጋር ነው? እሱ ጋር ነው። ለምን መጥተው ሊገሉት አልቻሉ? መርከቡን ሊያፈርሱበት አልቻሉም። ምንድን የሆነው? መርከቡ ውሃው ሲሞላ፣ መርከቧ ስትንሳፈፍ፣ ስጋ የለበሰ ሁሉ ሲሞት፣ መናፍስቶች ተቆጣጥረውት የነበሩት ያ ስጋ፣ ኃጢአት ሲሰራ የነበረው ሲዳቀል የነበረው ስጋ ሞተ። አሁንም አየር ላይ የሚንሳፈፉ መናፍስቶች ሆኑ። አይሞቱማ፣ ውሃ አይገላቸውም፣ አያፍናቸውም። እንደገና አዲስ ትውልድ ደግሞ ሲመጣ፣ የኖህ ልጆች ሴም፣ ካም፣ ያፌት ደግሞ ሲባዙ ሲዋለዱ ደግሞ አሁንም እንደ አዲስ ያንን የቃየልን አስተሳሰብ፣ በውሃው ሙላት የጠፋውን አስተሳሰብ ማን ላይ save ሆኖ ነበር ሶፍትዌሩ? አጋንንት ላይ ሶፍትዌሩ ቀጠለ ማለት ነው። የኖህ ዘመን የኖህ ልጆች ላይ ሴምና ካፌት፣ ሴም ካም ያፌት ላይ ባይቀጥልም እነ ከነአን ላይ ግን ቀጥሏል። በአባቱ ያላገጠው ከነአን ላይ የወይን ጠጅ ጠጥቶ ኖህ ሲተኛ፣ ራቁቱን ሲተኛ ያላገጠበት ከነአን ነው ይላል። ስለዚህ ምንድን ነው በመጽሐፍ ቅዱስ ውስጥ ያሉት ታሪኮች አሁን የምናያቸው ገሃዳዊ የሆኑ ጦርነቶች የነጻ ፈቃድ ምልክቶች ናቸው። የነጻ ፈቃድ ምልክቶች ቅድም ያልከው ፈቃድ ውስጥ እኮ ነጻ ፈቃድ አለ፣ ግን ፈሪሃ እግዚአብሔር የምትል ነገር ስላለች ሁሉ ተፈቅዶልኛል ግን አይጠቅመኝም ብለህ ትተወዋለህ። ማን ሲኖር? እግዚአብሔር ሲኖር። ስትሆን negative positive ካልሆንክ ግን ሁሉ ነገር ለእኔ ተፈጥሯል፣ ማንም ይከለክለኝ የለም ብለህ ነው የምታስበው።
ትዕቢት አለ ማለት ነው።
Matter is neither created nor destroyed ይላሉ ኬሚስትሪ ላይ ስትማር አይደለ? ነገሮች አልተፈጠሩምም አይጠፉምም አይደል የሚለው? ይሄ እግዚአብሔር መካድ ነው። እኔ አሁን ብዙ ኬሚስትሪ ላይ እንደዛ ሲሆን false ነው የምለው። እኔ X ሆኜ እግዚአብሔር ይክበር ብዬ ስለማስብ ነው። ለምን matter is neither created nor destroyed ሲል pagan ሁን እያለኝ ነው። Yes ነው የምለው። ከዝንጀሮ ነው የመጣኸው ሲለኝ፣ Neanderthal፣ Cro-Magnon ምናምን ሲለኝ ጊዜ ማውቀው ነገር የለም፣ ከፈለክ X በ X አድርገኝ ብዬ ነው የምገባው። ስትሄድ ነጻ ፈቃዱ ይሄ ነው ነው። አጥንቱም ሲመረመር ቢሊዮን ዓመት ምናምን እያለ ይመረምረዋል። ነጻ ፈቃዱ ይሄ ነው። ስትመጣ ግን የመጀመሪያ ሰው ማን ነው? አዳም ነው። ስለዚህ አዳምን እየተከተልክ ከሄድክ እግዚአብሔርን እየፈራ ነው የምትሄደው። ትንቢታት እየተፈጸሙ እንደሆነ ካወቅ እየተጠነቀቅክ ነው የምትሄደው ማለት ነው። ወደ መጽሐፍ ቅዱስ ውስጥ ወዳለው ሀሳብ እየጠለቅን ስንመጣ ግን ጊዜውን በደንብ የምናይበት መነጽር አለ ብዬ አስባለሁ።
እውነት ነው።
እስቲ ስለ ጎግ ማጎግ ምናምን ትንሽ እናወራ ብዬ አስባለሁ።
ከታሪኩ አነሳስ already መንፈሳዊ ጦርነት ነው። ከቃየልና ከአቤል ተጀምረዋል። ረጅም ጊዜ ቀጠለ። ከዛ የኖህ ዘመን መጣ። የኖህ ዘመን ላይ ያን ዘር አጠፋዋል። ቅድም እንደተናገርከው ያ ዘር እርኩሱ dominate አድርጎት ስለነበረ DNA makeup ነው by the way ኖህን እግዚአብሔር ሲያስቀረው፣ ለምሳሌ አሁን በዚህ ዘመን ላይ ከሰው ዘር እግዚአብሔር ላስቀር ቢል ሀመር ገበሬ አይደለ የሆነ ራቁቱን የሚኖር በጣም ምንም ነገር የማያውቅ ቤተሰብ አለ። ፈጣሪውን ድሮ የሰው ዘር ያኔ አዳም እንደነበረ DNA code ኡ ሳይበላሽ እዝችው ያለ የሆነ ሰው አለ። እሱን ማስቀረት ማለት ነው። የእሱን ቤተሰብ ዘር ያስቀረውና corrupt ያደረገውን ከመናፍስቱ ዓለም የተዳቀለውን DNA makeup ኣቸውን መጥቶ በሰው ዘር ውስጥ ከተው ያዳቀሉትና የአውሬውን ዘር የቀየሩትን የሰውን ዘር አጠፋው።
ያጠፋዋል።
አጠፋውና በኖህ ጊዜ የኖህን endemic አዳም በነበረበት ሰዓት የነበረ የ DNA makeup እግዚአብሔር ደስ የሚለው ሲያየው በጣም የሚደሰተው የስጋ አይነት አስቀረ ማለት ነው።
ያን የኖህን ቤተሰብ አስቀረ። ስለዚህ አንዱ ጦርነት ያሸነፈው የነበረው መንፈሳዊ ዓለም ጦርነት ዓለምን በውሃ በንፍር በማጥፋት ነው። By the way የዓለም ፍጻሜና የዘመን ፍጻሜ አለ። ሁልጊዜ መታወቅ ያለበት ነው። ቤተሰቦችን መርሳት የለባቸውም። አሁን ያለው የዓለም ፍጻሜ አይደለም፣ የዘመን ፍጻሜ ነው። የምንለውም ደግሞ የዘመኑ ፍጻሜ ነው የምንለው አይደለ? የዘመን ፍጻሜ ማለት በዘመናት ዘመናትን ይቋጨዋል እግዚአብሔር። የሰው ዘር ይመጣና 2000 ምናምን ዓመት ከአዳም እስከ ኖህ መጣ አይደለ? ያ corrupt አረገ። በሂደት መጣ መጣ መጣና የአጋንንቱ ዓለም corruption ወይም ደግሞ ዲኤንኤው ላይ ያለ ይሄ እርኩሰት እየጨመረ ሲመጣ ያን የሰው ዘር አስቀረው።
አንድ ዘመን
አንድ ዘመን ቋጨውና ከዛ በኋላ ያለው ደግሞ አሁን ረጅም ዘመን መጥቷል። ከኖህ ጀምሮ እስካሁን ድረስ ያለው ደግሞ ከ4000 ዓመታት በላይ ሊሆን ይችላል ማለት ነው። ስለዚህ ያን ያክል ዘመን መጣ አሁን አይደለ? ስለዚህ ሲመጣ ከኖህ ቤተሰብ ደግሞ አሁን የነ አብርሃም የነ ምናምን በጣም ደሳስ የሚሉ ዘሮች እኮ አየን። እየመጣ መጣ፣ ጌታችን መጣ። ከዛ በኋላ እስካሁን ያለው ደግሞ የመጨረሻዎቹ ዘመናት ላይ ደግሞ አደገኛ የሰው ዘር፣ ያ ማለት በኖህ ዘመን የመጨረሻዎቹ ሰዓት እንደነበረው corrupt ያደረገው ዘር የበላይነት እንዳገኘው አሁንም corrupt ያደረገው ዘር መጣ መጣ መጣና የሰው ዘር ስንት generation መጣና መጨረሻ ዘመን ላይ 100 ዓመታት ሲቀሩት ነው by the way corrupt ያደረገው ዘር dominate የሚያደርገው። Corrupt ያደረገው ዘር የመናፍስቱ ጋር የተዳቀለው የ DNA makeup የበላይነቱን ሲያገኝ እግዚአብሔር ዘመኑን ይቋጨዋል ማለት ነው። ግን አሁን የሚቋጨው ዘመን ብቻ ሳይሆን ዓለምም ጭምር ፍጻሜዋ ይሆናል። ስለዚህ የዓለምም ፍጻሜ የዘመንም ፍጻሜ ነው የሚሆነው ማለት ነው። አሁን ቀጥሎ ምክንያቱም በመጽሐፍ ቅዱስ ላይ ጌታችን ለፍርድ የሚመጣበት በጣም ብዙ ነገር ከዛ ዘመን የሚያልቅበት ዓለምም ሰማይና ምድሩን ጠቀለለ ነው የሚለው፣ which means ዓለማትን በጠቅላላ corrupt አድርጓል። እንደው ዝም ብለህ የሆነ አንዳንድ horror ፊልሞች አሉ የሚታዩ፣ ልክ የሆነ አንድ ቫምፓየር አንድ ሰው ናት። ከዛ ትነክስና አራቱን ትነክሳለች። አምስቱ እርስ በርስ ሲነካከሱ ፊልሙ ምንድን ነው የሚያሳየው? መጨረሻ ከተማው ሁሉ ተበክሎ አንድ ብቻ ሰው ሲቀር ታያለህ። አንዱ ሌሎችን መፍጀት ሲሄድ አሁን እንደዛ ነው እየሆነ ያለው። Corrupt ያደረገ በጥርሱ አላየነውም እንጂ አግጦ አፍጦ ጥርሱ አልረዘመም እንጂ ሰው vampire DNA የተዳቀለበት ዘመን ላይ ነው አሁን ያለ ነው። እንደውም ሳይንስ አንድ ባለፈው ለቤዚ እየነገርኩሽ ነበር። ከየዛሬ 200 ዓመት ጀምሮ ይለዋል የዲኤንኤ ሳይንስ በተጀመረባቸው በእነዚህ በ1960ዎቹ የበላይነት አግኝቷል። ከ1960ዎቹ፣ 70ዎቹ፣ 80ዎቹ እና 90ዎቹ መጨረሻ አካባቢ ላይ በሰው ዘር ዲኤንኤ ላይ ይሄ እነሱ የሚሏቸው አሉ corrupt ያደረጉ ዘሮች ብለው የሚሏቸው የዛ ዘር ዲኤንኤ አድርገው የሰው ዘርን ቀይረውታል። ዲኤንኤውን ቀይረውታል። እያደገ እየጨመረ ሲመጣ የአውሬ ዘር የበላይነት ያገኛል። አሁን ሰው ወንድም በወንድሙ ላይ ይጨክናል። ወንድሙ የወንድሙ ደም መጠጣት የሚፈልገው አሁን እባክህ አሁን ጅብን እየነከሰው አንድ ወንድሙ አንድ የምታውቀውን ሰው እግሩን እየዘነጣጠለ እየበላ እያየኸው ጅብን እባክህን ስለ እግዚአብሔር አትብላው ብለህ ብትጠይቀው አይሰማህም። አንበሳ ስለ እናትህ እባክህ በእናትህ ተወኝ ብለህ ብትለው አይተውህም። አሁንም የሰው ዘር ሰው የሚባለው በእናትህ ብትለው ቀርቶ በእግዚአብሔር ብፈለከው ብትለው ማይተውህ ደም መጠጣት የሚፈልግበት ዘመን ላይ መጣ ነው። ምንድን ነው ሲባል የሰው ዘሩ ላይ DNA makeup ኡ ላይ የአውሬ ዘር አቀላቅለውበታል። ሰው እንደ አውሬ እየሆነ ያለበት ዘመን ነው ማለት ነው። በጢሞቴዎስ ላይም በደንብ አድርጎ ያስቀምጠዋል። ስለዚህ ይህንን ወደ ኋላ ሄድን ያን ዘመን አየነው። ከኖህ ዘመን በኋላ ስናይ ደግሞ ከመጡት ነቢያቶች መካከል አንዱ ሕዝቅኤል ያየው ነው። በዛ ሰዓት ላይ ሰው እውነት ጥሩ የ DNA makeup የነበረው ብቸኛ ጅልነቱ ሰይጣናትና መናፍስቶችን የሚያስመልክበት የነበረ ጊዜ ነው። ግን እንደ ዘመን ግን አልነበረም የሰው ዘሩ ማለት ነው። ርኅራኄ የሚባለው ሰብአዊ ነገር በጣም የበላይነት አለው። ታዲያ ሕዝቅኤል በዛ ሰዓት ባየበት ሰዓት አንዱ ያየው የጎግና ማጎግ ጦርነትን አይተዋል። የዛ ሰዓት አልነበረም ያ ጦርነት። የዛ ሰዓት ላይ የሕዝቅኤልን ወደ ኋላ ሄደን የነበረበትን ዘመን አይተን ከዛ ስለ ጎግ ማጎግ ያየውን ደግሞ እንመልከተው።
አዎ፣ ብዙ ጊዜ ትንቢታት ሲባል ሰው የሚያስበው ወይም ደግሞ atheist ና pagan የሚባሉት ሰዎች የሚያስቡት ምንድን ነው? ቀድሞ እግዚአብሔር ትንቢት ከተናገረ እንዲሆን ፈቅዷል ወይም ደግሞ ያዘጋጀውም እሱ ነው የሚል የሚያስቅ ክህደት አለ። ግን እንደዛ አይደለም። ለምሳሌ አንተ የሆነ መንገድ እየሄድክ በጨለማ ሰዎች የሆነ ስርቻ ተደብቀው የሆነን ሰው ሲያሴሩበት ታያለህ። ፎቶ ይዘው ይሄን ሰውዬ በዚህ ሰዓት እንደዚህ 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 እናደርገዋለን ታያለህ። ተደብቀህ በካሜራ zoom አድርገህ ምናምን ፎቶን አየኸው። ከዛ በኋላ ሮጠህ ሄደህ ያን ሰው ስለምታውቀው ምን ታደርጋለህ? እንዲህ ሊያረጉህ ነው፣ በዚህ በዚህ ሰዓት ይመጣሉ፣ አንተ ደግሞ እንዲህ ጠብቃቸው ትላለህ። ትንቢት ማለት ያ ነው። ዲያብሎስ በባህር ውስጥ የሚሆን በሰማይ ላይ በሲኦል የሚሆን ቤትም ቦታ ላይ ሉሲፈር ተደብቆ ከሰው ዘሮች ጋር ተዳቅሎ ምን ሊያደርግ እንዳቀደ ከ2000 ዓመት በፊት እቅዱን ክርስቶስ ይሰማል አይደለ? ሰውም አምላክም አይደለ? እንግዲህ እኛ እንደኛ እንደ ሃይማኖት ነው። ደግሞ ለኛ ነገረን ክርስቶስ ማለት ነው። እንዲህ ሊያደርግ አስቧል። መልኩ ይሄን ይመስላል፣ ይሄን መልክ ይዞ ይመጣል።
አርማጌዶን የሚባለው ጦርነት በአዲስ ኪዳን የተጀመረው፣ በፊት መጌዶ በሚባለው የሚታወቀው፣ እንዲህ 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 አድርጎ ሊዳቀል አስቧል። ዲኤንኤ ይቀይራል። በሰማይ የሚበሩ ፈረሶች ማለት ጀቶች ማለት ነው ይመጣሉ፣ እንደዚህ ድሮኖች ይመጣሉ እያለ ወለደው በወቅቱ በነበረው ቴክኖሎጂ ይሄኛውን ዘመን በመነጽር እያየ አሳይቶናል። በማቴዎስ ወንጌል 24:8 ላይ ቅድም እንዳልከው ወሬንም የጦርንም ወሬ ትሰማላችሁ ሲል mass media እንደሚፈጠር፣ ቶሎ ዜና እንደምትሰማ፣ breaking news ቶሎ ቶሎ እንደምትሰማ፣ ጆሮህ እንደሚታመም፣ አይምሮ ህሊና እንደሚጨነቅ ማሳያ ነው። ስለዚህ ትንቢታት ማለት ቀድሞ ክርስቶስ ዲያብሎስ ሊያደርግ ያሰበውን ነገር ቀድሞ ሚስጥሩን አፈረጠበት ማለት ነው። የሚገርመው ነገር እንዴት ነው እኔ ልሰራ ያቀድኩትን ነገር ቀድሞ የተናገረብኝ ብሎ ደግሞ አምጾ መጣ። ሲመጣ ደግሞ በማን አድሮ ነው የሚመጣው? ሙስሊሞች ደጃል በሚሉት፣ እኛ ደግሞ ሐሳዊ መሲህ በምንለው በኩል ይመጣና እቺ ምድር ያጥለቀልቃታል ማለት ነው።
ትክክል።
ክርስቶስን አይደለም እንግዲህ እኛ ወደድን የምንለው፣ እሱም ደግሞ ያንን መስሎ ይመጣል ማለት ነው። ስለዚህ መጨረሻው ዘመን ላይ ሰው የእግዚአብሔር እንዳይሆን ልክ በኖህ ዘመን እንደተዳቀለ ሁሉ በስጋ፣ አሁን ደግሞ በምንድን ነው የተዳቀለው? በአስተሳሰብ ነው።
ትክክል።
ስለዚህ ጎግ ማጎግ ማለት ድቅል ማለት ነው። አርማጌዶንም የድቅሎች ወይም ደግሞ የሰውና ነቢዩ ዳንኤል በትንቢቱ ሲናገር ምን ብሎ ነበረ? ናቡከደነጾር ያየው ሐውልት ሸክላ፣ እግሩ እኩሉ ሸክላ እኩሉ ብረት ነው ይላል። ሸክላ ማለት የሰው ስጋ ነው፣ ብረት ደግሞ አጋንንት ናቸው። ስለዚህ ሰው ከአጋንንት ጋር ተዳቅሎ የሚያመጣው ከባድ ጦርነት እንደሆነ ነው የሚናገረው ማለት ነው። ስለዚህ ስለ ጎግ ማጎግ አወራን ማለት ስለ አስተሳሰብ ብክለት፣ ስለ ስጋ፣ ስለ ዲኤንኤ ብክለት፣ ስለ አሁን ስላለው የመጨረሻው ዘመን የሰዎች ጥግ በቃ የ IQ መጠናቸው የሚያተኩር ስለዛ ነው የምናወራው እንጂ ጎግ ማጎግ የሚባል የሆነ ጥፍሩን ያገጠጠ ምናምን ኃይል ይመጣል ማለት አይደለም።
እንትን ነው፣ connotation ነው።